5 ከቁጥር 17 ጀምሮ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ማንነት አልፏል። ክርስቶስን እንደ ግል አዳኛችን አድርገን በተቀበልን ሰዓት ያ አሮጌው ማንነት በጥምቀት አማካኝነት ቀብረነው እንደገና በአዲሱ ማንነት በክርስቶስ ማንነት ተነስተናል። ስለዚህ የእግዚአብሔር ቃል ምን ይላል? በውድ ዋጋ ገዝቻችኋለሁ ይለናል። የራሳችሁ አይደላችሁ። ስለዚህ በስጋችሁ እግዚአብሔርን አክብሩ ይለናል። በውድ ዋጋ ተገዝተናል። ይሄ ማንነት ስጋችን የእግዚአብሔርን ክብር መገለጫ ነው። የራሳችን አይደለንም። ስጋችን፣ መንፈሳችን፣ ነፍሳችን እግዚአብሔርን የሚያከብር ማንነት ሊገለጥበት ያስፈልጋል። በክርስቶስ አዲስ ፍጥረት ስለሆነ አሮጌው ማንነት እንደገና በእኛ ላይ ሊገለጥ አያስፈልግም። ስለዚህ አሁን በክርስቶስ አዲስ ፍጥረት ነን ብለን ካሰብን፣ አሮጌው ማንነት ከኛ የለም ብለን ካሰብን፣ እዚህ ኤፌሶን 4 ላይ ምን ይላል የእግዚአብሔር ቃል? ኤፌሶን ምዕራፍ 4 ቁጥር 31 ላይ ምን ይላል? አዲሱ ማንነት ላይ ንዴት፣ ቁጣ፣ ጩኸት፣ መሳደብ ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገዱ። ንዴት፣ ቁጣ፣ ጩኸት፣ መሳደብ ይሄ ሁሉ አዲሱ ሰው ላይ ሊገለጥ አያስፈልገውም። ከእናንተ ይወገዱ። አሁን አዲሱ ማንነት ለብሳችሁታል። ክርስቶስን ለብሳችሁታል። መንፈስ ቅዱስ በእናንተ ውስጥ አለ። እኔ ብሄድ ይሻላል፣ ይህ አጽናኙን መንፈስ ቅዱስ እልክላችኋለሁ፣ እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ስለዚህ መንፈስ ቅዱስን ማስተናገድ የምንችለው፣ የእግዚአብሔር እውነት ማስተናገድ የምንችለው በጩኸት፣ በንዴት፣ በቁጣ፣ በመሳደብ አይደለም። እግዚአብሔር በማይከብርበት በቅናት ወንድሞቻችን ላይ እህቶቻችን ላይ መልካም ባልሆነ መንገድ በመሄድ አይደለም። ስለዚህ የመንፈስ ፍሬ ደግሞ ይላል። የመንፈስ ፍሬ ፍቅር፣ ደስታ፣ በጎነት፣ ራስን መግዛት፣ የዋህነት፣ እነዚህ ሁሉ የመንፈስ ፍሬ ናቸው። እነዚህ ናቸው ሊገለጡ የሚያስፈልጉት። እንደገና አሮጌው ማንነት እንደገና ልንቀሰቅሰው አያስፈልግም። አሁን በክርስቶስ አዲስ ፍጥረቶች ናችሁ ይለናል። እግዚአብሔር ይመስገን። እግዚአብሔር አዲሱን ሰው ከለበስነው መንፈስ ቅዱስን በእኛ ላይ ካለ መንፈስ ቅዱስ እርግጠኞች ከሆንን ምን ይላል የእግዚአብሔር ቃል? የእግዚአብሔር ልጆች እንደሆናችሁ ያ በውስጣችሁ ያለው መንፈስ ይመሰክራል ይላል። ስለዚህ ይህ መንፈስ ቅዱስ በእኛ ውስጥ ያለው መንፈስ ቅዱስ ይመሰክርልናል። የእግዚአብሔር ልጆች እንደሆነን እርግጠኞች ነን። አዲሱን ሰው ለብሰነዋል። በክርስቶስ ኢየሱስ የዘላለምን ሕይወት አግኝተናል። ስለዚህ ኃላፊነቱን ለእግዚአብሔር ከሰጠን እኛ የራሳችን ካይደለን የራሳችሁ አይደላችሁም፣ በውድ ዋጋ ገዝቻችኋለሁ። ስለዚህ ስጋችሁን የእግዚአብሔር መገለጫ አድርጉት ካለን፣ እግዚአብሔር እንዲከብርበት አድርጉ ካለን፣ ስለዚህ ይህንን ኃላፊነት ለእግዚአብሔር ከሰጠነው፣ ራሳችንን ለእግዚአብሔር ከሰጠን እግዚአብሔር ምን ያደርግልናል ማለት ነው? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን፣ ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። እዚሁ ፊልጵስዩስ ላይ ነው። ፊልጵስዩስ 4:7 ላይ ፈቃዳችንን ለእግዚአብሔር አሳልፈን ከሰጠን፣ በውስጣችን የእግዚአብሔር መንፈስ በሙላት ከተንቀሳቀሰ፣ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ ራስን መግዛት፣ መልካም ማሰብ፣ ደስታ፣ እግዚአብሔርን ማምለክ፣ እነዚህ ነገሮች በእኛ ውስጥ ከተገለጡ እርግጠኞች ነን የእግዚአብሔር መንፈስ በእኛ ውስጥ እየተንቀሳቀሰ ነው ማለት ነው። ስለዚህ ይሄ ሁሉ በእኛ ላይ ከተፈጠረ ምን ይሆንልናል? አእምሮን ሁሉ የሚያልፈው የእግዚአብሔር ሰላም ልባችሁንና ሀሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ ሰላም አለ ማለት ነው። ሰላማችንን ይጠብቃል፣ እኛ ውስጥ አእምሯችንን ይጠብቃል ማለት ነው። እግዚአብሔር ከሚታየው ነገር፣ እግዚአብሔር ከሚያስፈራራው ነገር፣ ከሚያስደነግጠው ነገር እግዚአብሔር ይጠብቀናል ማለት ነው። ኃላፊነቱን ይወስዳል ማለት ነው። ነገር ግን በዚህ ፋንታ ንዴት፣ ቁጣ፣ ጩኸት፣ እልህኝነት፣ እነዚህ ነገሮች፣ ምቀኝነት፣ ክፋት፣ ተንኮል፣ እግዚአብሔር የማይከብርባቸው ነገሮች በእኛ ላይ ከተገለጡ ራሳችንን ቆም ብለን ልናስብ ያስፈልጋል። ውስጣችን ሰላም የለም ማለት ነው። ውስጣችን ደስታ የለም ማለት ነው። ውስጣችን ያረፈ ማንነት የለም ማለት ነው። ስለዚህ እንደገና እግዚአብሔርን በምህረት ልንቀበል ያስፈልጋል። ፊቱን እንደገና እግዚአብሔር ሆይ ብለን ፊቱ ላይ እግዚአብሔርን ልንፈልግ ያስፈልጋል። ፊቱን ልንፈልግ ያስፈልጋል። እንደገና ምህረትን አድርግልኝ፣ እንደገና አዲሱን ማንነት በውስጤ በሙላት እንዲንቀሳቀስ ጌታ ሆይ እርዳን ብለን ፊቱን ልንወድቅ ፊቱን ልንፈልግ ያስፈልገናል ማለት ነው።